ሰላማዊ እንቅልፍ የራቃት ኮንጎ። በዓለም በድህነት ከሚታወቁ ሀገራት ሶስተኛዋ ዲሞክራቲክ ኮንጎ ስትሆን፣ በጣም የሚገርመው በዓለም በከፍተኛ ደረጃ አልማዝ ከሚያመርቱ ሀገራትም ሶስተኛዋ ዲሞክራቲክ ኮንጎ ናት። ዛሬ በዱባይ የጌጣጌጥ መደብሮች፣ በኒውዮርክ፣ ፓሪስ፣ ለንደን እና ቶኪዮ በሚገኙ ትልልቅ የ diamond መሸጫ ሱቆች ላይ ሚሊዮን ዶላሮች የሚጠራባቸው የአልማዝ ጌጣጌጦችና ወርቆች ተዝቀው የሚወሰዱት ከዚህች ካልታደለች ድሃ ሀገር ነው። እንደውም በዓለም ላይ በአልማዝ ክምችታቸው ዲሞክራቲክ ኮንጎን የሚበልጡት ሩሲያና ቦትስዋና ብቻ ናቸው። ይህ ብቻ አይደለም። ከነዳጅ ሀብቷ በተጨማሪ በዓለም ደረጃ ለሚመረቱ ለአውሮፕላን፣ ለመኪና፣ ለሴራሚክስ እና ለኤሌክትሪክ እቃዎች መስሪያ የሚያገለግለው 60% የኮባልት ምርት የሚሄደው ከዚች ሀገር ነው። ከላይ ያወራነው በመመረት ላይ ያለ ማዕድኗ ነው። ግን ይህ ብቻ አይደለም። ዲሞክራቲክ ኮንጎ ገና ያልተነካ ከ23 ትሪሊዮን ዶላር በላይ የሚሆን ማዕድን ያላት ሀገር ነች። በሌላ በኩል ደግሞ በዚህ ዓመት ብቻ 26 ሚሊዮን ህዝቦቿ ለምግብ ዋስትና ችግር ተጋልጠዋል። 3.4 ሚሊዮን ህጻናት ደግሞ ለከፋ የተመጣጠነ ምግብ እጥረት በመዳረጋቸው የምዕራባውያንን እርዳታ ይሻሉ። ፈጣሪ በአልማዝና በወርቅ ቀላቅሎ በሰራት በዚች ሀገር ከሚኖሩ ዜጎቿ መሀል ንጹህ የመጠጥ ውሃ የሚያገኙት ግማሽ ያህሉ ብቻ ናቸው። ምድሯ በጣም በማዕድን ከመበልጸጉ የተነሳ አንድ ሰው በባዶ እጁ ቆፍሮ ማዕድን ማውጣት ይችላል የሚባልላት ኮንጎ ወደ መዋለ ህጻናት ሄደው የሚማሩ ህጻናት 1% ብቻ ናቸው። ለዓለም የሚበቃ ሀብት ይዛ 100 ሚሊዮን የማይሞሉ ህዝቦቿን ማኖር ባቃታት ዲሞክራቲክ ኮንጎ ውስጥ የሚንቀሳቀሱ ከ120 በላይ የሚሆኑ ታጣቂ ቡድኖች ግን በችግር ምክንያት አንድም ቀን የሚተኩሱት ጥይት አጥተው አያውቁም። በዓለም በወባ በሽታ የሚሞቱ ዜጎች ቁጥር ዲሞክራቲክ ኮንጎ ሁለተኛ ደረጃ ይዛለች። በዚህም ከ5 ዓመት በታች የሆኑ 19% ህጻናት በአመቱ ለሞት ይዳረጋሉ። የኮንጎ ህዝብ የሚበላ የሚጠጣ ብቻ አይደለም ችግሩ፣ የጤና ጉዳይም ብቻ አይደለም። በነፃ የሚገኝ ሰላሙን እንኳን አጥቷል። ማዕድኖቿን ወስደው መሳሪያ የሚያስታጥቋቸው ምዕራባውያን በበኩላቸው እሳቱ እንዲቀጣጠል ሰርጎ ገብ እስከ መላክ በሚደርስ ጣልቃ ገብነት ይሳተፋሉ። ከዓመት ዓመት ለውጥ የለም። አልማዙ ይወጣል፣ ወርቁ ይሸጣል፣ ማዕድኖቿ እንደ ጉድ ይጋዛሉ። በምትኩ መሳሪያ ይጫንላቸዋል፣ ስንዴ በእርዳታ ይላካል። ያልታደለች ሀገር። ዋሲሁን ተስፋዬ።